እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐነክሙ ለብርሃነ ትንሣኤው እግዚአብሔር በፍስሐ ወበሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማት ጸሎተ ሐሙስ። ጸሎተ ሐሙስ በቅድስት ቤተ ክርስቲያናችን ብዙ ስያሜ ያለው ነው። ይህም ምክንያቱም በዕለቱ የእግዚአብሔር ድንቅ ሥራ የተገለጠበት ስለሆነ ነው። ቅድስት ቤተ ክርስቲያንንም ይህንን በሚዘከር ሁኔታ በሚገባ ታስበዋለች። በዚህች ዕለትም ምን ተፈጸመ? በዚህች ዕለትም በአልዓዛር ቤትም ከደቀ መዛሙርቱ ጋርም ኢየሱስ ክርስቶስ በማዕድ ተቀመጠ። ከህብስቱ ከፍሎ አማናዊ ሥጋ ከወይኑ ከፍሎ አማናዊ ደምም አድርጎ ባርኮ ቀድሶ አክብሮ እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን ቆርሶ ይህ አማናዊ ሥጋዬ ነው፣ ወይኑንም ባርኮ ይህ ለሐዲስ ኪዳንም ስርየትም የሚፈሰው ደሜ ነው ብሎ ለደቀ መዛሙርቱ ስርዓተ ቁርባንንም በተግባር ያስተማረበት ነው። ይህ ዕለትም በቃል ያስተማረውን ትምህርትም በተግባር እንዴት መፈጸም እንዳለበት ያስተማረበት ዕለት ነው። በዚህ ዕለት የተፈጸመው ተግባርም ሕጽበተ እግር ነው። ወንጌሉ እንዲህ ይላል። እራትም ሲበሉ ዲያብሎስም በስምዖን ልጅ በአስቆሮቱ ይሁዳ ልብም አሳልፎ እንዲሰጠው ሐሳብ ከገባ በኋላ ኢየሱስ ከራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅም ወስዶ ታጠቀ። በኋላም መታጠቢያውንም ውሃ ጨመረ። በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱ እግር አጠበ። የዮሐንስ ወንጌል ምዕራፍ 13 ቁጥር 1 እስከ 10። ቅዱስ ጴጥሮስ ግን ሊከላከል ሞከረ። ጌታችንም እንዲህ አለው፣ እኔ የማደርገውን አሁን አንተ አታውቅም፣ በኋላ ግን ታስተውለዋለህ አለው። የዮሐንስ ወንጌል ምዕራፍ 13 ቁጥር 10። ጴጥሮስ የኔን እግር ለዘላለም አታጥብም ባለው ጊዜ የጌታችን መልስ ይህ ነበር፣ ካላጠብሁህ ከኔ ጋር እድል የለህም። በዚህም ጌታችን አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሥርዓተ ጥምቀትንም ፈጸመ። ሁለተኛ በቃል ያስተማረውንም ትሕትና በተግባር ለደቀ መዛሙርቱ አስተምሯል። ከኔ ተማሩ እኔ የዋህ በልቤም ትሑት ነኝና እንዲል የማቴዎስ ወንጌል ምዕራፍ 11 ቁጥር 29። ይህም ሲፈጽም አሳልፎ ሊሰጠው ያለው የአስቆሮቱ ይሁዳ አላየውም። ሌላው በዚህ ዕለትም ይሁዳ አሳልፎ እንደሚሰጠውም ተናገረ። በዚህም ማንነቱ ጭምር ለይቶ ነገራቸው። እንዲህም ብሎ እጁ በወንጭቱ ያጠለቀው እኔ አሳልፎ የሚሰጥ ነው። በዚህም ዕለትም የዓለም መድኃኒት ኢየሱስ ክርስቶስ መከራ የተቀበልን የእኛንም ሥጋ ተዋሃደ። ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅም ለአርአያነትም ጠላቶቹም መጥተው እስኪይዙት ድረስም ሲጸልይ በማደሩ ምክንያት ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 36 እስከ 46፣ የዮሐንስ ወንጌል ምዕራፍ 17። የዚህ ዕለት ስያሜዎች፦ አንደኛ ጸሎተ ሐሙስ። የዓለም መድኃኒት ኢየሱስ ክርስቶስ ይለምን የነበረው ሥጋ የተዋሃደ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ለአርአያነት ጠላቶቹ መጥተው እስኪይዙትም ድረስ ሲጸልይ ማደሩ ምክንያት ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 36 እስከ 46፣ የዮሐንስ ወንጌል ምዕራፍ 17። በዚህም ምክንያት ጸሎተ ሐሙስ እየተባለ ይጠራል። ሁለተኛ ሕጽበተ እግር። ይህ ስያሜ የተሰጠው ጌታችን በዚህ ዕለት የደቀ መዛሙርቱ እግር በማጠቡ ምክንያት ነው። ወንጌሉ እንደሚልም እራትም ሲበሉ ዲያብሎስን በስምዖን ልጅም በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ጌታችን ኢየሱስ ከራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅም ወስዶ ታጠቀ። በኋላም መታጠቢያውንም ውሃ ጨመረ፣ የደቀ መዛሙርቱ እግር አጠበ። የማቴዎስ ወንጌል ምዕራፍ 26 ቁጥር 27። ሶስተኛ የሚስጥር ቀን። በዚህች ዕለትም በአልዓዛር ቤትም ከደቀ መዛሙርቱ ጋርም በማዕድ ተቀመጡ። ከህብስቱም ከፍሎ አማናዊ ስጋ ከወይኑ ከፍሎ አማናዊ ደምም አድርጎ ባርኮ ቀድሶ አክብሮ እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስም ህብስቱን ቆርሶ ይህ አማናዊ ስጋዬ ነው፣ ወይኑንም ባርኮ ይህ ለሐዲስ ኪዳን ስርየትም የሚፈሰው ደሜ ነው ብሎ ለደቀ መዛሙርቱ ስርዓተ ቁርባንን በተግባር ያስተማረበት ነው። ይህም ዕለት በቃል ያስተማረውንም ትምህርትን በተግባር እንዴት መፈጸም እንዳለበት ያስተማረበት ዕለት በመሆኑ የሚስጥር ቀን ይባላል። አራተኛ፣ የሐዲስ ኪዳን ሐሙስ። በዚህች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ የሆነውን የሐዲስ ኪዳን መስዋዕት የመሰረተበት ነው። ቀድሞ የነበረውን መስዋዕተ ኦሪትም ሽሮ የሐዲስ ኪዳን ደምና ስጋ ፈትቶ ስላቀረበላቸው የሐዲስ ኪዳን ሐሙስ ይባላል። የሉቃስ ወንጌል ምዕራፍ 22 ቁጥር 20። አምስተኛ፣ በስርዓተ ጸሎተ ሐሙስ። በዚህ ዕለትም ስግደቱ፣ ጸሎቱ፣ ምንባቡ እንደተለመደው ይከናወናሉ። ለየት ያለው ስርዓት መንበሩ ወይም ታቦት ጥቁርም ልብስም ይለብሳሉ። ጸሎተ ዕጣንም ይጸለያል። ቤተ ክርስቲያኑም በማዕጠንትም ይታጠናል። በ9 ሰዓትም ዲያቆኑ ሁለት ኮስኩስቶችንም ውሃ ሞልቶ ያቀርባል። አንዱ ለእግር አንዱ ለእጅ መታጠቢያ። ጸሎተ አኮቴት የተባለ የጸሎት አይነትም ተጸልዮ ወንጌል ተነቦ ውሃው በካህናቱ በሊቀ ጳጳሱ እጅም ተባርኮ የሕጽበተ እግር ስርዓትም ከካህናት እስከ ምዕመናንም ከወንዶች እስከ ሴቶች በካህኑ አስተናጋጅነትም ይከናወናል። ስርዓተ ሕጽበቱ የሚከናወነውም በውሃ ብቻ ሳይሆን የወይራና የወይን ቅጠልም ለስርዓቱ ማስፈጸሚያነት እንጠቀምባቸዋለን። ሚስጥሩ ወይራ ጽኑዕ ነው። ክርስቶስም ጽኑ መከራ መቀበሉን ከማስረዳቱ በተጨማሪ እኛም የሚያጥበውና የሚታጠበውም ክርስቲያን መከራ ለመቀበል ዝግጁ ነን ለማለት ነው። የወይኑ ቅጠልም በወይንም የተመሰለ ደሙንም አፍስሶ ለምዕመናንም የሕይወት መጠጥም ይሆናቸው ዘንድም መስጠቱ ለማዘከር ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። ይህም ስርዓት ጌታችን የደቀ መዛሙርቱ እግር በማጠብ ያሳየውንም የተግባር ትምህርትም ለምዕመናን ለማሳየት ነው። የዮሐንስ ወንጌል ምዕራፍ 13 ቁጥር 14። በቀኝና በግራ የቆሙ ሊቃውንትንም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ እያሉ ይዘምራሉ። ይህ ስርዓት ከተጠናቀቀ በኋላ ስርዓተ ቅዳሴው ተከናውኖ ቅዱስ ስጋውንም ክቡር ደሙንም ምዕመናን ይቀበላሉ። ጸሎተ ሐሙስ ቅዳሴው የሚከናወነው በተመጠነ ድምፅ ነው። ደወሉ የጸናጽል ድምፁም ሲሆን በቀስታ ስለሚጮህ ነው። የድምፁንም ማጉያ አይጠቀሙም። ምክንያቱም ዲያቆኑና ካህኑ ዜማውንም በቀስታ የሚሉት ይሁዳ በሚስጥር ጌታችን ማስያዙ ለመጠቆም ሲሆን፣ በሌላ በኩል የዘመነ ብሉይ ጸሎት ዋጋው ምድራዊ እንደነበረ ለማስታወስ ነው። በመቀጠል ክቡር ይእቲ ዕጣነ ሞገር ዝማሬ የተባለ የድጓ ክፍሎችም ተዘምረው አገልግሎቱ ይጠናቀቃል። ሕዝቡም ያለ ኑዛዜና ቡራኬ ይሰናበታል። ስድስተኛ፣ ጉልባን። ጉልባን ከባቄላ ክክም ከስንዴ ወይንም ከተፈተገ ገብስ ጋርም አንድ ላይ ተቀቅሎ የሚዘጋጅም የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስም በቤት ውስጥም ከሚፈጸመው ተግባራት አንዱ ጉልባን ማዘጋጀት ነው። ጉልባን እስራኤላውያንም ከግብጽ ባርነት ሲወጡ በችኮላ መጓዛቸው የምናስታውስበት ከእስራኤላውያንም የመጣ ትውፊታዊ ስርዓት ነው። በአገራችን ኢትዮጵያም አብዛኞቹ የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ስርዓት ዛሬም በኢትዮጵያውያን ምዕመናን ዘንድም ይከበራል። ጉልባን እስራኤላውያንም ከባርነት በወጡ ጊዜ አብኩተው ጋግረውም መብላትም አለመቻላቸው ያስታውሰናል። በወቅቱ ያልቦካውንም ሊጥም እየጋገሩ ቂጣንም መመገብ፣ ንፍሮንም ቀቅለውም ስንቅም መያዝም የመንገድም ተግባራቸው ነበርና ይህ ታሪክ ለማሰብም በሰሙነ ሕማማትም በተለይም በጸሎተ ሐሙስ ቂጣና ጉልባንም ይዘጋጃል። በጸሎተ ሐሙስ የሚዘጋጀው ጉልባን ቂጣ ጨው በዛ ተደርጎ ይጨመርበታል። ይኸውም ጨው ውሃ እንደሚያስጠማ ሁሉ ጌታችንንም በመከራውም ወቅትም ውሃ መጠማቱ ለማስታወስ ነው። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐነ ህክሙ ለብርሃነ ትንሣኤ እግዚአብሔር በፍስሐ ወበሰላም አሜን። ያለ ደዌና ያለ ሕማም ያለ ጥምና ያለ ድካም እግዚአብሔር ለትንሣኤው ብርሃን እንደ ዛሬውን ቀን በደስታና በፍቅር በአንድነት ያድርሰን ያድርሳችሁ፣ አሜን።